ሰሞኑን ግን ማየው ነገር ተአምር ነው። ምንድነው? በቃ አስከሬን ሳጥን ነው የሚያሳየኝ። አስከሬን ሳጥን፣ አስከሬን ሳጥን፣ አስከሬን ሳጥን። ትናንትና ወዲያ ማለት ረቡዕ ዕለት ሌሊት፣ ማነው ማክሰኞ ዕለት፣ ሰኞ ዕለት ሌሊት አዲስ አስከሬን ሳጥን እኔና የሆነ ሰው እየተሸከምን እንሄዳለን። ከዛ በኋላ ሳጥኑ ይገለበጣል፣ እንደገና ተመልሶ ይቀመጣል። እንደዛ አዲስ በጣም የውጭ ሳጥን አዲስ አበባ አካባቢ ነው ያንን ሳጥን ያየሁት። ያንን ያሳየኛል። ከዛ ሌሊት ደግሞ መጥቶ ያንቀኛል። ትላንትና ደግሞ በጣም የሚገርማችሁ ነገር ባለቤቴ ከሞተች ብዙ ዓመቷ ነው፣ 99 ምናልባት ይሆናል። እና ትናንትና ከእሷ ጋር ለስላሳ እንጠጣለን። በጣም አምሮባት ተውባ፣ እሷ ጠይም ነች፣ ግን ቀልታ ቆንጆ ልብስ ለብሳ እኔም አምሮብኝ በቃ ምንድን ነው ይሄ ነገር ብዬ ማታ ተነስቼ ጸለይኩ። ምንም ማደር አልቻልኩም። አሁን ወደዚህ ስመጣ እንዲያው ምንድን ነው እግዚአብሔር ሆይ ተናገረኝ። ምንድን ነው እኔ ስራ ከፈታው እንደዚህ የስራ በር ተዘጋ፣ ግድ የለም። ዩኒቨርሲቲ ከለቀቅኩ 2004 ጀምሮ ምንም መባከን ነው፣ በቃ መባዘን ነው፣ ወዲህ ወዲያ ማለት ነው፣ ምንም ነገር የለም። እና ልክ እኔ ስመጣ ወደዚህ ምንድን ነው ያልኩት? እግዚአብሔር ሆይ ተናገረኝ። በጣም የሚገርማችሁ ነገር እዚህ ቤት ብዙ ጊዜ መጥቻለሁ። እውነትም እግዚአብሔር እዚህ ቤት አለ። ድንቅ ነገር እግዚአብሔር ያደርጋል። እግዚአብሔር ሊሰራ ከፈለገ ደግሞ ማያግደውም አንዳች ነገር የለም። ይሄ የዛሬው ዕለት የኔ ዕለት መሆኑን ያወቅኩት ገና ስገባ ጭንገፋና ሞት ከእንግዲህ አይኖርም ብሎ እሱ ሲናገር፣ ነቢዩ ሲናገር፣ እግዚአብሔር ይባርከው። ነቢዩ ሲናገር በቃ ዛሬ እቺ ለእኔ ነች አልኩኝ። ተርፌያለሁ፣ አልሞትም አልኩኝ። በቃ ያኔ ነው የተፈወስኩት።